ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። በሴራሊዮን በተቃውሞ ሽፋን የመንግስት ግልበጣ ሙከራ መደረጉን ፕሬዝዳንት ጁሊየስ ማዳ ባዮ ገለጹ። የኑሮ ውድነት ያማረራቸው ሴራሊያውያን ሰሞኑን በመንግስታቸው ላይ የተቃውሞ ድምጾችን ሲያሰሙ ተስተውለዋል። ሮብ የተቀሰቀሰው ጸረ መንግስት ተቃውሞ ከፍተኛ ሁከት የተስተናገደበትና ቢያንስ የ21 ንጹሐን ዜጎች ሕይወት ያለፈበት መሆኑም አነጋጋሪ ሆኗል። የሴራሊዮን ፕሬዝዳንት ጁሊየስ ማዳ ባዮ ድርጊቱ በተቃውሞ ሽፋን የተደረገ የመንግስት ግልበጣ ሙከራ ነው ብለውታል። ይህ በመካሄድ ላይ ባለው ዓለም አቀፍ የኢኮኖሚ ቀውስ ሳቢያ የተፈጠረውን የኑሮ ውድነት ለመቃወም አይደለም ሲሉም ተደምጠዋል። የሩሲያ የቀድሞ ፕሬዝዳንት የኒውክሌር አደጋዎች በአውሮፓ ሊከሰቱ ይችላሉ አሉ። ሜድቬዴቭ ሩሲያ በዩክሬን የኒውክሌር ጣቢያ ላይ ጥቃት አድርሳለች የሚለው የኪየቭ አጋሮቿን ክስ አጣጥለውታል። ከዩክሬን ወደ ኢትዮጵያ የሚጓጓዝ እህል የምትጭን መርከብ ቢፍዴኒ ወደብ መድረሷ ተገለጸ። መርከቧ በዓለም ምግብ ፕሮግራም በኩል ወደ ኢትዮጵያ የሚላክ 23,000 ቶን ስንዴ ትጭናለች። መርከቧ ከሩሲያ ዩክሬን ጦርነት በኋላ ለመጀመሪያ ጊዜ ወደ አፍሪካ እህል ለመጫን። ታይዋን አሜሪካ በታይዋን ባህር ዳርቻ አካባቢን ደህንነት ለመጠበቅ ለወሰደችው እርምጃ አመሰገነች። ታይዋን የቻይና ወታደራዊና የኢኮኖሚ ዛቻ የዓለም አቀፉን የዲሞክራሲ ካምፕ አንድነት የበለጠ አጠናክሯል ብላለች። በታይዋን አካባቢ የተፈጠረው ውጥረት ወዳልተፈለገ የጦር መማዘዝ እንዳያመራም ተሰግቷል። የዩክሬኑ ፕሬዝዳንት የአውሮፓ ሀገራት ለሩሲያ ሀብታሞች ቪዛ ሊከለክሉ ይገባል አሉ። ዘለንስኪ ለሩሲያውያን የቪዛ ክልከላ ጥያቄ ቢያቀርቡም በአውሮፓ ሕብረት በኩል እስካሁን የተባለ ነገር የለም። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያውያንን የማግለሉ ሙከራ ምንም ተስፋ የሌለው ሂደት ነው ብለዋል። ግብጽ ኢትዮጵያ ግድቧን በሞላች በማግስቱ የመስኖ ሚኒስቴሯን ቀየረች። ካይሮ የህዳሴ ግድብ ሶስተኛ ዙር ሙሌት በተጠናቀቀ በማግስቱ ነው መሐመድ አብደል አቲን የሻረችው። ሐኒስ ዊላ መሐመድ አብደላ አቲን ተከትለው በመስኖ ሚኒስቴርነት በፕሬዝዳንት አልሲሲ ተሹመዋል። ዚምባብዌ የዋጋ ግሽበትን ለመዋጋት የወርቅ ሳንቲሞችን ለመገበያያነት እንዲውሉ ማድረጓ እንደጠቀማት ገለጸች። በዚህም መሰረት በተወሰኑ መልኩም ቢሆን የወርቅ ሳንቲሞች በቅርቡ ጥቅም ላይ እንደሚውሉ የዚምባብዌ ብሔራዊ ባንክ አስታውቋል። የዚምባብዌ ብሔራዊ ባንክ የወርቅ ሳንቲሞችን ማዘጋጀት የጀመረው ባሳለፍነው ሐምሌ ወር ላይ ነበር። የወርቅ ሳንቲሞቹ ወደ ገበያ ማምጣት ያስፈለገው የዋጋ ግሽበት ለመግታት በሚል ሲሆን ይህም የሀገሪቱ ውስጥ ምንዛሬ ከፍተኛ ዋጋ እንዲቀንስ አድርጎታል ተብሏል። የአሜሪካ ሕግ አውጪዎች ታይዋን ገብተዋል። የአሜሪካና የቻይና ፍጥጫም ቀጥሏል። በፔሎሲ የታይዋን ጉብኝት የተቆጣችው ቻይና በፔሎሲ ላይ ማዕቀብ ጥላለች። ከዚህም በተጨማሪ ቻይና ከአሜሪካ ጋር የነበራት ወታደራዊ ትብብር ማቋረጧን ማስታወቋም ይታወሳል። የሳውዲ አረቢያ ኩባንያዎች በሩሲያ የኢነርጂ ኩባንያዎች ላይ ኢንቨስት ማድረጋቸውን አስታወቁ። የሳውዲ አረቢያ ኩባንያዎች በፈረንጆቹ ከየካቲት 22 እስከ መጋቢት 22 2014 ባለው ጊዜ ውስጥ በሩሲያ የኢንጂነሪንግ ድርጅቶች ላይ መዋለ ንዋያቸውን ወይም ኢንቨስት ማድረጉን አስታውቀዋል። ኢንቨስት የተደረገባቸው የሩሲያ የኢነርጂ ድርጅቶች ጋዝፕሮም፣ ሮዝኔፍትና በሉክ ኦይል ናቸው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ስንዴ ከውጭ ሀገር ልትገዛ ነው መባሉን አስተባበሉ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ኢትዮጵያ ከውጭ ሀገር ስንዴ ገዝታ ልታስገባ ነው በሚል በዓለም አቀፍ የመገናኛ ብዙኃን የተሰራጨውን ዘገባዎች አስተባብሏል። ከዚሁ ጋር በተያያዘ ኢትዮጵያ በድርቅ ልትመታ ነው በሚል የሚሰማው ዜና ሀገሪቱ ስንዴ ለውጭ ገበያ አቀርባለሁ በማለቷ የተከፈተባት የማጥላላት ዘመቻ አካል ነው ብለዋል። ጠቅላይ ሚኒስትር ይህን ያሉት መንግስታቸው ሲያካሂደው የቆየውን የዘንድሮን የአረንጓዴ አሻራ መርሃ ግብር መጠናቀቅ በማስመልከት በድሬዳዋ ከተማ ተገኝተው ባሰሙት ንግግር ነው። አብይ አህመድ በዚሁ ንግግራቸው ኢትዮጵያ ድርቅ ያጠቃታል እንደሚለው ዘገባ ሁሉ ኢትዮጵያ ስንዴ ገዝታ ስንዴዋን በጀልባ ተጭኗል የሚል ዜና ከሰሞኑ መሰማቱንም ጠቅሰዋል። ኢዜማ የአዲስ አበባና የኦሮሚያን የወሰን ማካለል ውሳኔን በዚህ ወቅት ማድረግ ከፍተኛ ስህተት ነው አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ በአዲስ አበባ ከተማና በኦሮሚያ ክልል መካከል ያለውን የአስተዳደር ወሰን የማካለል ውሳኔን በኃይል ለመጫን የሚደረግ ሙከራ ከጥቅሙ ጉዳቱ ያመዝናል ብሏል። ውሳኔውን ከአግባብነትና ጊዜውን ካለመጠበቅ አንጻር ከፍተኛ ስህተት ሆኖ ማግኘቱን ፓርቲው አስታውቋል። ኢዜማ ይህንን የገለጸው የፓርቲው የብሔራዊ ስራ አስፈጻሚ ኮሚቴ ካደረገው አስቸኳይ ስብሰባ በኋላ መሆኑም ተገልጿል። የስራ አስፈጻሚ ኮሚቴው በዚሁ ስብሰባው የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል መንግስት የአስተዳደር ወሰን ለማካለል የሚያስችል ስምምነት ላይ መድረሳቸውንም እንደተረዳ ገልጿል። የተከበራችሁ የአድማስ ሚዲያ ቤተሰቦች ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።